የነጻነት ዘመን ይዞ የመጣው ተግዳሮትና እድሉ ምንድን ነው?
የመጣው ለውጥ ከሰጠን ጥቅም ያልተናነሰ ወይም የከፋ ጉዳቶችም እያመጣብን ነው። ክርስትና ሕይወትና ልቅነት፣ ነፃነት ኖርቶና ልቅነት አብሮ አይሄድም።
ፕሮቴስታንት የሚል ስያሜንም የተቀበልንበት protest የምናደርገው ከእግዚአብሔር ቃል ውጭ የሆነ ነገር አንቀበልም።
እሱ ላይ ነው ቤተክርስቲያን እኔ fail አረገች ነው የምለው። ቃሉ ከበድ ሊል ይችላል። Fail አረገች ነው።
ከየት ወደ የት የመጣ ይመስሎታል?
ክርስቶስ ወደ ጎን ተደርጎ የሃይማኖቱ ተቋም በቃ ትኬት እያተመ ማደል ጀመረ። በዚህ ምክንያት ነው።
ጴንጤ ሰው አይወድም፣ ዋልታ ረገጥ የነበረ ጽንፈኝነት እንደነበረ ይነገራል።
በተለይ አገልጋዮች ሰውንም አስደስተን ክርስትናውንም ጠብቀን ለመሄድ እየሞከርን ነው። ግን በባህሪው የሚሆን ነገር አይደለም።
ክርስትናችንስ ላይ እያደረሰ ያለውን ተጽዕኖ እንዴት ያዩታል?
ከይቅርታ ጋር የሚሰሙኝ ሰዎች ተምታቶብናል። የራሱ ሰውን ተምታታው፣ እኛ አምታተነዋል። እኛ የምናውቀው ያደግንበትን በርካታ ማህበረሰብ ውስጥ ያሉትን የጣዖት አምልኮችን ጣዖት አይደለም የማህበረሰቡ ባህል ነው እያሉ ናቸው።
የምንሰብከው ወንጌል የምንናገረው የእግዚአብሔር ቃልስ ምን ያህል ጥያቄ ላይ ወድቋል ብለው ያስባሉ?
ጠንካራ የጌታ ልጆች ሆኑቱ ዛሬ እጅ ሰጥተዋል። መልሶ ሌላ ነገርም ለማስተማር ለመስበክ እየሞከሩ ናቸው።
ጤና ይስጥልኝ የተወደዳችሁ የኒቆዲሞስ ሾው ተመልካቾች፣ ይህ ኒቆዲሞስ ሾው ነው። አዘጋጅና አቅራቢዋ ትዕግስት እጅጉ ነኝ። በኤልሻዳይ ቴሌቪዥን እና በዩቲዩብ ቻናላችን በዚህ ሰዓት የምትከታተሉት የእንግዳ ፕሮግራሜ ጀምሯል። ባለፈው ሳምንት ከፓስተር ተስፋዬ ቃሚሶ ጋር የነበረኝን ቆይታ የመጀመሪያውን ክፍል ወደ እናንተ አድርሼ የነበረ፣ ሁለተኛውና የመጨረሻውን ክፍል እንድትከታተሉ ግብዣ። ከ1983 ዓ.ም ጀምሮ ለውጡን ተከትሎ ቤተክርስቲያን የነፃነት ዘመን የምትለውን ጊዜ ጀምራለች እና ይሄ የነፃነት ዘመን ደግሞ የራሱ እድሎችና የራሱ ተግዳሮቶች ይዞ እንደመጣ ሁላችንም እናውቃለን። ከዚህም የተነሳ ቤተክርስቲያን የገጠሟት ቀውሶች አሉ። እርስዎም በመጽሐፉ የሚያነሷቸው ለመጽሐፉ መጻፍም እንደ አንድ ምክንያት አድርገው የሚያስቀምጡት እንደሆነ ተመልክቻለሁኝ። የነፃነት ዘመን ይዞ የመጣው ተግዳሮትና እድሉ ምንድን ነው? ከዛም የተነሳ የገጠመን ቀውስ ምን ይመስላል? እንዴትስ ነው መውጣት የምንችለው? ከዛስ?
አዎ፣ እኔ ነፃነት ብዬ እዛ ያስቀመጥኩት የነፃነት ዘመን መልካም ተሞክሮች ወይም እድሎች፣ ተግዳሮቶች እና ተስፋ የምትል ጽሁፍ አለች መጽሐፉ መጨረሻ ታችኛው ክፍል ላይ። እና የመጀመሪያው አንጻራዊ ነፃነት ብዬ ነው እኔ ያብራራሁት። ምን ማለት ነው? ክርስትና በየትኛውም ዘመን በባህሪው ውጫዊ ነፃነት የሚያመጣው እንድምታ የራሱ አለው። ነፃነቱም ደግሞ ሙሉ ለሙሉ አይደለም። ነፃነት እንግዲህ ሁሉ ጊዜ ከትርጉሙ አንጻር ስንነሳ የምትፈልገውን ሁሉ ሁን አይነት ነገር ነው። ለምትፈልገው ሁሉ ኃላፊነት ልትወስድ ያለ ግን ሁን የሚል ነው እና ግን እንደሱ አይደለም። ያው ነፃነቱ የተወሰነ ውስንነት አለው። እንደ ሃይማኖት ነው ማሰብ ያለባችሁ የሚል ነው የተቀመጠው። እና እንግዲህ በዚህ ሁኔታ ውስጥ ስንገባ እና እየጨመረ ስመጣ በተለይ በእኛ በኢትዮጵያ ቤተክርስቲያን በኢትዮጵያ የወንጌል አማኞች አውድ እንደዚህ አይነት ነፃነት የሚባል ነገር ሰምተነውም አይተነውም አናቅም። ከኛ በፊት ያሉም ታሪካቸውን ስንሰማ ከመነሻው ገና ሙከራ ሲያደርጉ ሚስዮናውያን ወደ ኢትዮጵያ ወደ አፍሪካ የወንጌል ይዞ ሲገቡ ብዙ ችግሮች ነበሩ። በተለይ ኢትዮጵያ ውስጥ ችግሮች ነበሩ። ችግሮቹም ይታወቃሉ። እዚህ ማንሳት የማያስፈልገው ከመንግስትን ባሻገር ሆኑ ችግሮች ስለነበሩ እንደዚህ አይነት ነፃነት ባል ነገር የለም። ያው ሲጀመር ጀምሮ በስደት ነው ክርስትና ኢትዮጵያ ውስጥ የሰነበተው የቆየው። አሁን ያ ነው እንግዲህ ነፃነት ሲባል ያ ነው። አምልኩ፣ በነፃ ወጥታችሁ የምትፈልጉትን አድርጉ የሚል መጣ ማለት ነው። የመጀመሪያው ነፃነት አልለመድንም። በኢትዮጵያ ቤተክርስቲያን በወንጌል አማኞች ነፃነት አልለመድንም። ነፃነት ለውጥ ነው። ለውጥንም እንዴት መያዝና መምራት እንዳለብን አዲስ ነው ለሁሉም ሰው ይመስለኛል። ለእኛ ለእኔ ብቻ ሳይሆን ለብዙዎቹ ሰዎች አዲስ ይመስለኛል። ከዚህ የተነሳ ነፃነቱ ይዟቸው የመጡ በርካታ መልካም ነገሮች መያዝ በሚገባቸው ልክና መጠን አልተያዙም። ዘርዝር ያለሁኝ እዛ የነፃነት ዘመን መልካም እድሎች ብዬ በርካታ ነገሮች ተዘርዝሯል። ከአምልኮ ነፃነት፣ ወንጌልን ከመስበክ እስከ መደራጀት፣ እና አስፈላጊ ሆኖ ተገኘ። በመንግስታዊ መዋቅሮችም ውስጥ ገብቶ ፖለቲካም ውስጥ ገብቶ የመሳተፍም ጭምር የሚከለክል አይደለም፣ እንደሌላኛው ማለት ነው። ይሄን እምነት የምትከተል ከሆነ እዚህ አትገባ የሚባል አይደለም። እርግጥ ድንበር አበጅቶለታል። እና ከዚህ ነፃነት ተነሳ እንግዲህ እንደ ትሩፋት በዋናነት የምንቆጥረው ወንጌልን በነፃነት መስበካችን ነው። በአደባባዮችም፣ በጓዳዎችም፣ በወህኒ ቤቶችም፣ በታሰርንባቸው ቦታዎችም ጭምር ሄደን ወንጌል ሰብከናል። በመደበኛነት ማለት ነው። ትልልቅ ክሩሴዶች፣ ኮንፈረንሶች ኢትዮጵያ ውስጥ ተካሂደዋል። ተደርጎ የማይታወቅ ናቸው። እስከማስታውሰው ድረስ ምናልባት የመካኒሳ ስነ መለኮት ኮሌጅ ጅምር የነበረ ይመስለኛል እንጂ ከዛ በፊት የነዚህ የመጽሐፍ ቅዱስ ኮሌጆች ኢትዮጵያ ውስጥ አልነበሩም። ከሞላ ጎደል ሁሉም ቤተ እምነቶች ዋና ዋናዎቹ ኮሌጆች ከፍተዋል። አገልጋዮች ይሰለጥናሉ። የግል ኮሌጆችም ተከፍተዋል። ሰዎች ማሰልጠን በሚፈልጉት አቅጣጫ ሁሉ ላይ ክርስቲያኑ ሀብት አፍርተዋል። ሀብት ለምን አፈራ ብሎ የሚጠይቀው የለም ማለት ነውና አፍርተዋል። በትምህርትም በጣም ብዙ ልቆ ሄዷል። ብዙ ቅዱሳን እስከ ጥግ ድረስ ሄዷል። በሁሉም የትምህርት መስክ ማለት ነው። እስከ ህዋ ሳይንስ ድረስ ሄዷል። እና አንድ ጤናማ ዜጋ ሊኖረው የሚችለውን ማንኛውንም ነገር ኢትዮጵያ ውስጥ ሰው ማግኘት እንደሚችል ያየንበት ጊዜ ነበር። ይሄን ያደረገው እግዚአብሔር ነው። ከእግዚአብሔር ነው እንድንል የሚያደርገን ብዙ ምክንያቶች አሉ። እግዚአብሔር ውስን አምላክ አይደለም። በዚህ በምናውቃቸው ውስኖች ውስጥ ያለ ይመስላል፣ ግን እሱ ከዛ ውጭ ስለሆነ ይቆጣጠራቸዋል ሁሉም ነገሮች። እና ነፃነቱም ሲመጣ እግዚአብሔር ነው ያመጣው። በነፃነት ውስጥም ወንጌል እንድንሰብክ እድል የሰጠን እግዚአብሔር ነው። መልካም የሆኑ ነገሮች ሁሉ እንድናፈራ እና እንድናድግም ያደረገን እግዚአብሔር ነው። ዓላማው ግን ምንድን ነው? እግዚአብሔር ይህን እድል ሰጠን፣ ለምንድን ነው የሰጠን? እንዴት ነው መጠቀም የነበረብን፣ መያዝ የነበረብን የሚሉ ነገሮች ነው እንግዲህ ትልቁ challenge ኣችን የነበረው። እና እየጨመረ ስመጣ በታሪክ እንዳነበብኩት በሌሎች ሀገሮችም እንደነበረው እንዳየሁት የክርስትና ቅድም መግቢያ ላይ እንዳልኩት የክርስትና ሕይወትና ልቅነት፣ ነፃነት ሞልቶና ልቅነት አብሮ አይሄድም። መጽሐፍ ቅዱስ የራሱ ሆኑ የህይወት መርሆች አሉት። እሱ ውስጥ እስካለች ድረስ ብቻ ነው በእግዚአብሔር ዘንድ ተቀባይነት ያለው። ከዛ ስትወጪ ያው በብሉይ ኪዳን የምናያቸው አይነት ተግሳጾች መምጣታቸው አይቀርም። እግዚአብሔር ሕዝቡን የሚመልስበት፣ የሚናገርበት፣ የሚቀጣበት መንገድ እና ነፃነትን እንዴት ነው መጠቀምና መያዝ የነበረብን የሚለው ጋ ይመስለኛል። እና ጥናቶችም አድርጌያለሁኝ እና ብዙዎችም የተስማሙት እሱ ላይ ይመስለኛል። ለውጥ እንዴት መያዝ እንዳለበት አውቀን ባለመዘጋጀታችን ምክንያት የመጣው ለውጥ ከሰጠን ጥቅም ያልተናነሰ ወይም የከፋ ጉዳቶችም እያመጣብን ነው። እንግዲህ የተግዳሮቶቹ መነሻ ነው ብዬ የማስበው በዋናነት ይሄ ወደ እግዚአብሔር ቤት የመጣውን ሕዝብ መጽሐፍ ቅዱሳዊ የሆነ ሕይወት እንዲኖሩ መሰረት ጥሎ የማሳደጉ ስራ ላይ የመጣው የሕዝብ ቁጥርና የአገልጋይ ቁጥር ስላልተመጣጠነ አልተቻለም እና የማይቻልበት ቦታ ሲደርስ ደግሞ መደበኛው ነገሮችን ከማድረግ ያለፈ ነገር ማድረግ አልተቻለም። በጣም ይሄ ብዙ ሰው ያለበት ቦታ ላይ የሚደረጉ ነገሮች ይደረጋሉ። ግን ሰውን በነፍስ ወከፍ ተከታትሎ ክርስቶስን በግሉ አውቆ እንዲቆም በመርዳት ደቀ መዛሙር አድርጎ መትከል አልተቻለም። የክርስትና ደግሞ መጨረሻ ግቡ ደቀ መዝሙር መሆን ነው፣ ማመን አይደለም። ማመን process ነው እና ደቀ መዛሙርት አድርጓቸው ያለው ጋ ሰው እስካልደረሰ ቀጣይ ህይወቱ ላይ የደቀ መዝሙር ህይወት እንደማይኖር የታወቀ ነገር ነው። እሱ ላይ ነው እንግዲህ ቤተክርስቲያን እኔ fail አረገች ነው የምለው። ቃሉ ከበድ ሊል ይችላል። Fail አረገች ነው የምለው። ዋና ተልእኮዋን ማሳካት አቃታት ማለት ነው እሱ ብዬ ስል። ይሄ ደግሞ ምን አስከተለ? በእውነት ክርስቶስን አውቆ ህይወታቸውን ለሱና ለሱ ብቻ ያልሰጡ ሰዎችም በተለያየ መንገድ ወደ ቤተ ክርስቲያን አገልግሎት መዋቅር ውስጥ የመግባት እድል አገኙ። እየኖርሽ የምታሳዩ ነው ክርስትና። ያልኖረ ሰው እዛ ስመጣ እሱ የሚለውና የሚኖረው ስለማይሄድ ሰውን አያሳምነውም። ከዚህ የተነሳ ሰዎች ህይወታቸው ላይ አሻራ መጣል እየቀነሰ እየቀነሰ መጣ እና ተግዳሮቶቹ እዛ ላይ ተዘርዝሯል። ግን ዋና ነው ብዬ የማስበው መጽሐፍ ቅዱሳዊ እሴቶች የሚባሉ አሉ፣ ተዘርዝሯል እዚህ መጽሐፍ ውስጥ። የመጽሐፍ ቅዱስ አማኝ ወይም ቤተክርስቲያን ማናት፣ እንዴት መኖር አለባት የሚለው መመሪያ አስቀምጧል። ያንን ህይወት መኖር ነው ክርስትና፣ አሁን ሃይማኖቱ አይደለም። ስለዚህ ከሱ ጋር እንዲኖሩ ነው የሚለውና ወይም እውነተኛ ወይም ግንድ እኔ ነኝ በሚለው ትምህርት እሱ ላይ መኖርና ፍሬ ማፍራት ነውና እሱ ላይ መኖር አልተቻለም። ለምን አልተቻለም? እሴቶቿ፣ ቤተክርስቲያን እሴቶቿ መጽሐፍ ቅዱሳዊ የሆኑት ቀስ እያሉ ተሸረሸሩና ቀስ እያሉ በሌሎችም ተተኩ ማለት ነው። ስለዚህ ቤተክርስቲያን እዛ ላይ እንቅፋት ገጠማት። አሁን ዋናው ነገር እንቅፋት ለምን ገጠማት አይደለም። ታሪክም እንደሚነግረን ከሐዋርያትም ዘመን ጀምሮ ቤተክርስቲያን ችግሮች ውስጥ ነው የመጣችው እንጂ አልጋ በአልጋ የሆነ ነገር ውስጥ አልመጣችም። ችግር ከዚህ የከፋም የገጠማት ዘመናት እንደነበሩ ከታሪክ እንማራለን። ከአራተኛው እስከ 15ኛው የነ ማርቲን ሉተር ታድሶ እስኪመጣ ድረስ ቤተክርስቲያን አሁን የሚለው አይነት መልክ አልነበራትም። ሙሉ ለሙሉ ሌላ መልክ ይዛም እንደነበረ እናውቃለን። ስለዚህ የመጀመሪያ አይደለም። ከኛ በፊትም እኛ ለኛ ወንጌል ያመጡን አብያተ ክርስቲያናትም ገጥሟቸዋል ችግሩ። ወጥቷል የምንላቸው አሁን በእኛ ዘመን ለእኛ ወንጌል ያመጡን የሉም፣ ለጊዜው የሉም። የአውሮፓ ቤተክርስቲያን ችግር ገጥሟታል፣ ግን መውጣት አልቻለችም። እየታገለች እንደሆነች ይሰማናል። አንዳንድ ተስፋዎች እንዳሉም እናስባለን። በተለይ አውሮፓ እና እኛ ጋር እየመጣ ያለው ነገር እዛ ጋር ለዓመታት ቆይቶ የመጣ ችግር ነው፣ ግን እኛ ጋር ፈጥኖ በመምጣቱ ትንሽ ያሳስበናል ማለት ነው። እና መውጫ ግን አለ ነው። ምንድን ነው ተስፋው የሚለው ነገር እዚህ መጽሐፍ ላይ ሶስተኛው ክፍል ላይ የተቀመጠው በዝርዝር ተስፋው አንደኛ የእግዚአብሔር ሉዓላዊነት ነው። ቤተ ክርስቲያን የተመሰረተችው በክርስቶስ ላይ ነው። ስጽፍ ስናገር ጌታ ኢየሱስ ክርስቶስ የገሃነም ደጆች ይቋቋሟት ግን አይችሏትም ብሏል። ምንም ጥያቄ የለውም። ቤተክርስቲያን ታልፋለች። ጌታ ሲመጣ የምትቀበል ቤተክርስቲያን መኖሯ አይቀርም። ያቺ ግን እሱ ሊወስዳት የሚችል አይነት ሕይወት መኖር እንዳለባት ይናገራል ቃሉ። በተለይ የጳውሎስ መልእክት እዚህ ላይ ዋና የመጽሐፉ ገዢ ሀሳብ ሆኖ የተቀመጠው ይሄ ኤፌሶን 5:27 ላይ ያለው ክርስቶስ ደሙን ያፈሰሰው እንዲመግባት እንዲንከባከባትም ያደረገው መንፈስ ቅዱስን የላከው ቅድስትና ንጽሕት ክብርት የሆነችን ቤተክርስቲያን ለመውሰድ ነው። የሆነ የሆነ የሃይማኖት ተቋም ሰብስቦ ለመሄድ አይደለም። ሙሽሪት ናት። ለክርስቶስ ራሷን ማዘጋጀት አለባት። ያቺ ነው የሚፈልገው። ከመላው ዓለም ነው ታዲያ፣ እሱ የኢትዮጵያ ብቻ አይደለችም። የዛ አካል እንዴት መሆን እንችላለን ነው አሁን የዚህ መጽሐፍ መጨረሻው ጥሪ። እና ወደ እግዚአብሔር ቃል እውነት እንመለስ። የጣልናቸው ነገሮችን ከጣልናቸው ቦታ አንስተን እንደገና መኖር እንጀምር። ለዚህ ደግሞ ያው የተለመደ ነው በእግዚአብሔር ቃል ውስጥና መታደስ ያስፈልገናል። እና የታድሶ ጥሪ በማቅረብ አማኞች ወደዛ እንዲመለሱ አገልጋዮችም ለዚህ ዋጋ እንዲከፍሉ ለማሳሰብ ነው የመጽሐፍ የተጻፈው። እና ተስፋ አለ። እግዚአብሔር ሉዓላዊነት ብቻ ሳይሆን ያለው እዚህ መጽሐፍም ላይ እንዳስቀመጥኩት እንደምናስበውም እንደው ተስፋ የሚያስቆርጥ ትውልድ ብቻ አይደለም ያለው። በትውልዱ መካከል አሁንም ራሳቸው ለጌታ ለመስጠት የቆረጡ፣ ራሳቸውን የሚሰዉ፣ ለትውልዳቸው ምሳሌ መሆን የሚፈልጉ፣ ለጌታ ቃል የሚታዘዙ፣ አሁን አሁን እንደምናየው የቀደሙትን መሪዎች መስማት የሚፈልጉ፣ እንዴት አለፋችሁ ብሎ እንደዚህ የሚጠይቁ ወጣቶች ብዙ ቦታ የተነሱ ናቸው። ይሄ ሌላ ትልቁ ተስፋ ይመስለኛል። እና በዚህ ምክንያት ወደፊት የመውጫ መንገዱ ወደ እግዚአብሔር ቃል መመለስ ነው። ክርስትናን መኖር መጀመር ነው። ያንን መልሶ ደግሞ ሌሎች ማካፈል ነው።
የእግዚአብሔርን ቃል የበላይነት እንግዲህ አንዱ ወንጌላውያን አማኞች ፕሮቴስታንት የሚል ስያሜንም የተቀበልንበት protest የምናደርገው ከእግዚአብሔር ቃል ውጪ የሆነ ነገር አንቀበልም፣ የእግዚአብሔር ቃል የመጨረሻው ባለስልጣን ነው የሚለው አቋማችን ነው። እና ወንጌል አማኙ ማህበረሰብ ለእግዚአብሔር ቃል ያለው አክብሮት፣ እንደው መታዘዝ፣ የእግዚአብሔርን ቃል የበላይ ማድረግ ከየት ወደ የት የመጣ ይመስሎታል?
አዎ፣ እዚህ እኔት መጽሐፍ ቅዱስ ትምህርት ቤት ውስጥ እንዳለፈ ተማሪ አንድ አስተሳሰብ አለ። Sola Scripture ይላሉ እነሱ scholar ኦቹ። Sola Scripture ማለት መጽሐፍ ቅዱስን ሙሉውን ሳትቀንሽ ሳትጨምሪ እንዳለ የህይወት መመሪያ ማድረግ ነው። በቃ ይሄ ነው። መጽሐፍ ቅዱሳችንም ቢያንስ ሁለት ቦታ በአዲስ ኪዳን ውስጥ ማሳሰቢያ አስቀምጠዋል። ብሉይ ኪዳን ብዙ ቦታ አለ። እስራኤላውያን ፈተናቸውና ውድቀታቸው ሁል ጊዜም ሕጉን ከሕጉ ማፈንገጥ ነው እና እግዚአብሔር ይገስጻቸዋል፣ ይመለሳሉ፣ ይመለስ ልብ ስላላቸው። ጌታ ኢየሱስ ክርስቶስ እንዲህ ብሏል፣ ሰማይና ምድር ያልፋሉ፣ ቃሌ ግን ለዘላለም ጸንታ ትኖራለች ብሏል። ማቴዎስ ላይ ደግሞ እኔ ሕግና ነቢያት ልሽር አልመጣሁም ላጸና መጣሁኝ እንጂ ከዚህ ከመጽሐፉ ሕግ አንዲት ነጥብ ወይም ነቁጣ ከምትሻር ሰማይና ምድር ቢቀል ይሻራል ብሏል። ሌላ ቦታ ደግሞ እንዲህ ብሏል፣ መጽሐፍትንና መንፈስን አታውቁምና ትስታላችሁ የሚል ነገር አስቀምጧል። እንግዲህ ይሄ የክርስቶስ ትምህርት ነው ማለት ነው። ሐዋርያቱ ይህንን ነው ያጸኑት። ሐዋርያ ጳውሎስ በዚህ ጉዳይ ላይ በጣም ጠንከር ያሉ ምክሮችን ብዙ ቦታ ሰጥተዋል እና ከነዛ አንዱ ምንድን ነው? ሁለተኛ ጢሞቴዎስ ላይ ነው የምናገኘው ምዕራፍ 3 ወደ 16 7 ላይ። እና ጢሞቴዎስ እንዴት መንፈሳዊ ሰው እንደሆነ ሲናገር ከልጅነት ጀምሮ መዳን የሚገኝበትን ጥበብ ሊሰጡ የሚችሉ ቅዱሳን መጻሕፍትን አውቀሃልና ይልና የእግዚአብሔር ሰው ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍት ሁሉ ብሎ አንድ አራት criteria አስቀምጧል። ይጠቅማል ይላል። እነዛን ጠቅሶ ለትምህርት ይጠቅማል፣ ለተግሳጽ ይጠቅማል፣ ልብን ለማቃናት ይጠቅማል፣ መልካም ለሆነ ምክር ይጠቅማል። ከዛ ውጭ እግዚአብሔር ሰው መሆን አይቻልም። ክርስትና ደግሞ እግዚአብሔር ሰው መሆን ነው after all እንጂ ጥሩ ሃይማኖተኛ መሆን አይደለም። የእግዚአብሔር ቃል የበላይ መሆኑ መታወቅ አለበት። የቤተ ክርስቲያን የትልቁ መመሪያ ገዢ መመሪያ መጽሐፍ ቅዱስ እንጂ እኛ በየዓመቱ እንደ ሁኔታው ለመተዳደር የምናወጣቸው ደንቦችና መመሪያዎች አይደሉም። የእኛ መመሪያዎች ናቸው። ብዙም ጊዜ ሽረናቸዋል፣ ወደፊትም እንሽራቸዋለን። የማይሻረው የእግዚአብሔር ቃል ብቻ ነው የሰውን ሁለንተና መግዛት ያለበት። እንግዲህ ይሄ ነው ቃሉ የሚያስተምረው፣ ይሄ ነው ሐዋርያት የኖሩት፣ ይሄ ነው በኋላም ማርቲን ሉተር ያመጣው። ይሄ የፕሮቴስታንት እምነት ሲከተል ከቃሉ ውጭ የሆኑት ነገሮችን ሰውን ወደ ጥፋት እየወሰዱ ናቸው ብሎ ማስተማር ሲጀምር እና እርምጃ ሲወስድ protest አደረገ፣ ተቃወመ። የተቃወመው ድርጅታዊ አሰራርን ነው። ከእግዚአብሔር ቃል የሚያወጣውን ባህላዊ ነገሮችን ነው። ክርስቶስ መታየት ነበረበት እና ክርስቶስ ወደ ጎን ተደርጎ የሃይማኖቱ ተቋም በቃ ትኬት እያተመ ማደል ጀመረ። በዚህ ምክንያት ነው እና doctrine ነው አድሶ ሄደው፣ እሱ አስተምሮ ነው ያደሰው። ሁሉ ዝርዝር ባይሆንም ወደ ቃሉ እንመለስ ብሎ ነው። እና እንግዲህ በዚህ አንድ 500 ዓመት እንግዲህ አለፈች የአዲስ ኪዳን ቤተክርስቲያን ከታድሶ በኋላ። አሁን ሌላ ችግር እየገጠማት ነው። በእኛ አገር ብቻ አይደለም፣ በመላው ዓለም ያለ ልዩነት እየገጠማት ነው ያለው። እሱም ነው ችግሩ፣ ከቃሉ እውነት ጋር ተጣጥሞ መሄድ አለመቻል። ሰው ከልክ በላይ ለሰው ቦታ መስጠት፣ ከልክ በላይ ነው አልኩት፣ ይገባው ይሆናል። ሰው ግን እግዚአብሔርን የሚተካ አይነት ያክል ራሱን አምላክ አድርጎ ለራሱ ደስታ የሚኖር ሰው እንዲሆን ነው ዓለም አሁን ሰውን እየጋበዘች ያለችው። ይሄ የብዙዎቻችን ፈተና ነው። ሳናውቀውም እየማረከን ያለ ነገር ነው። መጽሐፉ የሚለን የክርስቶስ የሚሆኑቱ መስቀሉን ተሸክሞ ዕለት ዕለት ይከተሉ ብሎ ሲል በጣም ያሰመረው ራሳቸው ክዶ የሚለው ነው። አሁን ሁለት ነገር አጣጥመን መሄድ ዝንባሌ ነው ያለ ነው ኢትዮጵያ ውስጥ ያለ ነው አማኞች፣ በተለይ አገልጋዮች ምንድነው እሱ ሰውንም አስደስተን ክርስትናውንም ጠብቀን ለመሄድ እየሞከርን ነው። ግን በባህሪው የሚሆን ነገር አይደለም። ክርስቶስም ያንን ትልቅነቱን ትቶ ራሱን አዋርደው ሰው የሆነው ሰው ለማዳን ነው። የሚፈልገው ሰው ደግሞ ሃይማኖተኛ አይደለም። ያንን ሰው በኃጢአት ያጣውን መንፈሳዊ ማንነት ወይም ደግሞ ክርስቶስ ወይም እግዚአብሔር መሳይ መልኩን እሱ restore ለማድረግ ነው።
አሁን እሱ ላይ ነው ችግር የገጠመን። ስለዚህ ወደኛ ጠበብ አድርገን ስናመጣ ነፃነቱ ያመጣቸው ፈተናዎች ናቸው። ከቃሉ ወጣ ያሉ አስተሳሰቦች፣ አቻችሎ የመሄድ ፍላጎት፣ አቻችሎ የመሄድ አይደለ፣ ሰውንም ላለማስቀየም፣ ሰውንም በስርዓት ይዞ ከመምራት ይልቅ ሰዎችም እንደው እንዳይበረግዱ ለማድረግ የሚደረጉ ጥረቶች ወደ ልቅነት እየወሰደን እየሄደ ነው ያለውና አሁን የእግዚአብሔር ቃል የበላይ እስካልሆነ ድረስ በሰው ሕይወት ውስጥ፣ በቤተ ክርስቲያን አመራር ውስጥ፣ በተለይ በመሪዎችና አገልጋዮች ሕይወት ውስጥ የእግዚአብሔር ቃል ሙሉ ስልጣኑ የበላይ እስካልሆነ ድረስ፣ ጊዜና እድል የሰጣቸው ሰዎችና ቦታ የበላይ እስከሆነ ድረስ ችግራችን እየከፋ ሊሄድ ይችላል እና ሁሉም ሰው ዝቅ ማለት አለበት። ለእግዚአብሔር ቃል መገዛት አለበት። ቃሉ የሚለው ብቻ ብለን ህዝቡን ማገልገል ያለብን ይመስለኛል። ጢሞቴዎስን እንደ ትንቢታዊ መልእክት አድርገን እንውሰድና ሲመክር ጳውሎስ የመጨረሻ መልእክቱ ላይ ምዕራፍ 4 ላይ የተናገረው ቃል አለ። እመክርሃለሁ ነው ያለው። እመክርሃለሁኝ፣ በእግዚአብሔር አብ ፊት እመክርሃለሁኝ፣ በልጁ በኢየሱስ ክርስቶስ ፊት እመክርሃለሁኝ፣ በዳግም ምጽአቱ ፊት እመክርሃለሁኝ። በጊዜውም አለጊዜውም ጽና፣ ፈጽመህ እየታገስክ ቃሉን ስበክ፣ አስተምር፣ ገስጽ፣ ምከር ብሏል። ይሄ ስታደርግ ሁኔታዎችን አትምረጥ ነው። በጊዜውም አለጊዜውም ነው የሚለው። አንድ እሱ መሰመር አለበት። የሰውን ሁኔታ እያየን የእግዚአብሔርን ቃል የምናስተምር ከሆነ ሰውን አንረዳም፣ እንጎዳችኋለን። ምን ያስፈልጋችኋል ለምድራዊ ሕይወታቸው የሚለው ነገር በሌላ መንገድ ማየት እንችላለን። ከኑሮ አንጻር በማስተማር አለ ሰው እንዴት ሰርቶ መበልጸግ እንዳለበት፣ እንዴት አድርጎ ኑሮ ማሻሻል ማስተማር እንችላለን። ግን ዞሮ ዞሮ እሱም ቢሆን ጊዜያዊ ነው። የኛ ዘላቂ ግብ እሱ አይደለም። ከዛ ውጭ ግን የእግዚአብሔር ቃል የሚለው ሙሉን ማስተማር አለብን። ይህን ካለ በኋላ ግን የሰጠው አንድ ማሳሰቢያ አለ። በኋለኛው ዘመን ሰዎች ይህንን አንተ የምትናገረውን ቃል መስማት የማይፈልጉበት ጊዜ ይመጣል እና ለጆሮአቸው የሚመች ስለሆነ ለራሳቸው አስተማሪዎችን ያከማቻሉ ብሏል። አንተ ግን የወንጌል ሰባክነትህን ስራ አድርግ ብሏል። አሁን እንግዲህ ይሄ ነው፣ ወደዚያ ነው፣ ከዚህ ነው እንደ shift ያደረገው፣ ከዚህ ከእግዚአብሔር ቃል፣ ከእውነተኛው ቃል ነው shift ሰው እያደረገ እየሄደ ያለውና ይሄ ያው ለቅሬታዎች ነው የምለው፣ እኔ እምነት እንደሱ ነው እንጂ እየመጣ ያለው ጊዜ ከዚህ ይከፋል እንጂ ከዚህ ይሻላል ብለን አናስብም። ከእግዚአብሔር ቃል አስተምሮት አንጻር የመጨረሻው ዘመን ሰዎች ወደዚያ መሄዳቸው አይቀርም። ግን ደግሞ ብዙዎችን ማትረፍ ካለብን ወደ ቃሉ እውነት ላምተን መትከል የሚለው ነገር ጊዜ የማይሰጠው፣ አስፈላጊ ከሆነ ዋጋም የሚከፈልበት፣ ያነ ስደት ነው። አሁን ግን ለቃሉ ለመኖር ዋጋ መክፈል፣ ምሳሌ በሆነ ዋጋ መክፈል፣ ፍላጎታችን አውቀን መቀነስ፣ እንደው መተው እንኳ ባንችል መቀነስ ግድ ይመስለኛል።
እንግዲህ የቀደመው ወንጌላዊ ክርስትና ከብሔር፣ ከፖለቲካ፣ ከቁስ፣ ከተለያዩ ነገሮች እጅግ በጣም የተፋታ፣ አንዳንዶች እንደውም ዛሬ ዛሬ እንደሚያነሱት በጣም ዋልታ ረገጥ የሆነ ጽንፈኛ፣ እንደው ምን ይባል ነበረ፣ ጴንጤ ሰው አይወድም ሁሉ ሲባል ሰማ ነበረ። እነሱ ሰው አይወዱም፣ ያለ ራሳቸው ማንንም አይፈልጉም፣ ብሔራቸውን ዘመዳቸውን ሁሉ አይፈልጉም እስከሚባል ድረስ በጣም ዋልታ ረገጥ የነበረ ጽንፈኝነት እንደነበረ ይነገራል። ከዛ በኋላ ደግሞ አይ አይደለም፣ ለእግዚአብሔር ክብር እኮ መዋጀት እስከቻልን ድረስና በንጹህ መንገድ በመጽሐፍ ቅዱሳዊ መንገድ ከመጽሐፍ ቅዱስ ጋር በማይጣረስ መልኩ ማድረግ እስከቻልን ድረስ ምንም አይደለም፣ ፖለቲካ ውስጥም ብንሳተፍ፣ ሀብትን ብናፈራ፣ ብንማርም የሚሉ የተለያዩ ነገሮች ደግሞ ሀሳቦች መጡና እሱ ደግሞ አሁን ወደ ሌላ ጽንፍ የተጓዘ ይመስላል። ሰዎች መጽሐፍ ቅዱሳዊ አቋማቸውን ሁሉ compromise እስከሚያደርጉ ድረስ ወደ ፖለቲካው በጣም ጠልቀው የመግባት፣ ጤናማ ባልሆነ መልኩ ማለት ነው። ቁስ ወይንም ሀብት ለማፍራት እንደዚሁ መጽሐፍ ቅዱሳዊ እሴቶቻቸውን እስከ መጣል ድረስ፣ የራሳቸውን ብሔር እና ጎሳ የሚሉትን ለመከተል እምነታቸውን እስከሚጥሉ ድረስ፣ እንደውም አለፍ አለፍ ሲል ባህላዊ እምነቶችን ራሱ መልሶ እስከ ማነቃቃት ድረስ የደረሱበት ጊዜ ላይ ነው ያለነው እና ከዛ እንዴት ወደዚህ መጣን? ክርስትናችንስ ላይ እያደረሰ ያለውን ተጽዕኖ እንዴት ያዩታል?
ከባድ ጥያቄዎች ናቸው። መልሱም እንደው በቃላት ብቻ ፍንትው የሚሉ አይደሉም። ብዙ ማሰብ ይፈልጋል። ብዙ መወያየትም ይፈልጋል። እንደ እውነቱ ከሆነ እንደናንተ አይነት እድሉን እግዚአብሔር የሰጣችሁና ቅዱሳን እንርዳ ከተባለ የምትረዱት እዚህ social media ውም ላይ ሚዲያውም ላይ ያላችሁ ወገኖች ጠንከር ያሉና ተከታታይነት ያላቸው ምክክሮች እና ውይይቶችን ማድረግም የሚፈልግ ነገር ይመስለኛል። ይሄ ነገር ለምንድን ነው ይሄን የሚለው? ልኩ የቱ ጋር ነው የሚለው ነገር አሁን አብዛኛው ሰው እየጠፋበት ነው ያለው። ልኩ በሌለበት ቦታ ደግሞ ሁሉም ልክ ነው። አሁን ወደዛ ነው እየሄድን ያለን። ሁሉም ለሁሉም ለራሱ ልክ ነው የሚለው የሰለጠነው ማህበረሰብ አንድ ብቸኛ ፍጹም እውነት የለችም፣ እውነት አንጻራዊ ናት ብሎ የሚሉት ነው። እኛ እሱን የምናምን አይደለንም። እውነት አንድ ናት ብለን ነው የምናምነው። እውነት አንጻራዊ ልትሆን አትችልም፣ ብዙም አይደለች ብለን ነው የምናምነው። አሁን ግን አስተሳሰቦች ሁሉም እንደየሁኔታው ይስተናገዱ የሚል የኛ የራሳችን አውድ የኢትዮጵያ አውድም ውስጥ እየመጣን ያለን ይመስለኛል። እስከዚህ ድረስ እንደው እንዳልሽው ማለት ነው በጣም የለጠጠ አንድ ዋልታ በጣም የረገጠ መሆን የለበትም የሚለው ብቻ ሳይሆን ሁሉም ሚናው ቢጫወት ምንም አይደለም ወደሚለው ነገር እየሄድንበት ነው። ቅድም ላልሽው ይሄ ጥቅስ አለ፣ አንድ ጥቅስ አለች። ይሄ የገዛ ዘመዶቻቸውን ጭምር እንኳን ወደ ጎን አድርጎ እርስ በርስ የሚፈላለጉበት በጣም የራሳቸውን ማህበረሰብ ወይም ደግሞ ተከታዮቹ ላይ የሚያተኩሩበት ነው የሚለው ነገር እውነትም እውነት አለው። ሁለት እውነቶች አሉት። ለሌሎች ጠቃሚ ይሆናል ብዬ ስለማስብ ነው። ሁለት እውነቶች አሉት። አንዱ መጽሐፍ ቅዱስ ነው። ምንድን ነው የሚለው? ያው እንግዲህ misquote አድርገን ሊሆን ይችላል፣ ክፍሉን ወይ በተሳሳተ መንገድ ወስደን ሊሆን ይችላል። እና ጌታ ኢየሱስ ክርስቶስ ወጣት እያለ ልጅ እያለ ቤተ መቅደስ ሄዶ ቀረባቸው ከወላጆቹ እና ሄዶ ረጅም መንገድ ከሄዱ በኋላ አጡት እና ትዝ ስላቸው እዛ ቀርተዋል። ተመልሶ መጡ እና መጥቶ ሰው ላኩበት። እሱ ቤተ መቅደስ ገብቶ ሰዎችን እዛ አስተማሪዎች ጋር ይነጋገር ነበር። በኋላ እናትህና ወንድሞች ይፈልጉሃል አሉት። እሱ የመለሰው መልስ ነው እንግዲህ አንዱ መነሻ አድርገን የምንወስደው። እናትህ ማናት? ወንድሞችስ እነማን ናቸው? አለና እናትም ወንድሞችም እነዚህ እግዚአብሔር ቃል የሚያደርጉ ናቸው ብሎ አለ የሚለው ነገር እሱ እንግዲህ ጥቅስ ይወሰዳል። በዛ በለጋ አእምሮ ደግሞም እውነት ደግሞ አለው እውነቱ ለመናገር ማለት ነው። ማለት የክርስቶስ ስትሆኚ ስትለይ ሁለተኛው ምክንያት የሚሆነው በዚያ ዘመን ያው ከሌላው ወገን መገፋት አለ። አትፈለግም፣ አትስማምም፣ አትመቻቸውም እና ከአስተሳሰብ ከኑሮ ድረስ ያው ያገሉሻል፣ ይገፉሻል እና ስደተኛ ነው የምትሆኙ። መጠጊያሽ ደግሞ የእግዚአብሔር ቤተሰቦች ናቸው ማለት ነው። ስለዚህ የተለየ ትኩረት እርስ በርስ መስጠት አለ። መጽሐፍ ቅዱሳዊ ነው ብዬ አምናለሁኝ። የደቀ መዛሙርት ሕይወት እንደሱ ስለሆነ ሐዋርያት ሥራ ውስጥ የምናየው ማለት ነው። አልነበራቸውም፣ ያላቸውን ሽጠው አንድ ላይ እያደረጉ እርስ በርሳቸው ይደጋገፉ እንደነበር ይናገራል። እና እንግዲህ እነዚህ ሁሉ ተደማምሮ ምናልባት ሌላውን ሁሉ የመለየትና የመግፋት ነገር ኖሮ ሊሆን ይችላል። ከዛ ሚዛናዊ መሆን ያስፈልጋል። እውነትን ሁሉ ማለት እውነት የሆነው ነገር ከዋና እውነት ጋር አያይዞ መሄድ ያስፈልጋል የሚለው ነገር ጋር ስመጣ ክርስቲያኑን በክርስቶስ የዳነውን ሰው እንዴት ነው የምናየው? ሌላውን ደግሞ የእግዚአብሔር ፍጡር የሆነው ሰው እንዴት ነው የምናየው የሚለው ሁለቱ ነገሮች ሚዛናዊ መሆን አለባቸው ብዬ ነው የማስበው። ለጠየቅሽው ጥያቄ መጽሐፍ ቅዱስ የክርስቶስ የሆኑትን የዛ የመንግስቱ ዜጎች አድርጎ በመንግስቱ ዜጎች መሪ ውስጥ እንዲኖሩ እንዲመሩ የደነገጋቸውን ከዛ የመንግስቱ ዜጋ ስለሆንሽ የመንግስቱ ዜጋ አካል ነሽ። ወደ ቃሉ ስንመጣ የክርስቶስ አካል ብልት ነሽ። የሰውነታችን ብልት ብንወስድ አይነት ማለት ነው። ልትነጢው አትችም። ማንነትሽ እዛ ውስጥ ነው ያለው። እሱን ኢግኖር ማድረግ አትችም። ወደ ጎን መተው አትችም። ብዙ ጊዜ አንዳንድ ትምህርቶች ላይ የማነሳው አንድ ሀሳብ አለ። ጌታን ስንቀበል ወደ አፍሪካ ወንጌል ስመጣ ጌታን ከማያቅ ማህበረሰብ እንደኔ ማለት ነው። ለምሳሌ ጣዖት ከሚያመልክ ከአሕዛብ ቤተሰብ ነው የመጣ ነው። እሱ እንደተጠበቀ ሆኖ ደግሞ ዝም ብሎ የዛ የማህበረሰቡ እሴቶች የሚባሉ ማህበረሰቡ እውነት ነው ብሎ የሚያምናቸው ነገሮች ደግሞ አሉ እና እንትናችን ይሄ የአስተሳሰባችን የተቃኘው በዚያ ማህበረሰብና በዛ ሃይማኖት ልክ ነው። ወደ መጽሐፍ ቅዱስ ስንመጣ፣ ወደ ጌታ ስንመጣ፣ ወደ ቤተክርስቲያን ስንጨመር መጽሐፍ ቅዱስን እንማራለን። እዚህ መተን የምናየው ማህበረሰብ አለ። እነሱን ህይወት እናጠናለን፣ እንከተላለን፣ ከነሱ ጋር እንቀላቀላለን። ይሁን እንጂ ይሄ ወደ ከጌታ በፊት የነበርንበት ማህበረሰብ፣ የተወለድንበት፣ ያደግንበት፣ የእናት የአባት ቤተሰብ ሰው የሆነው ሁሉ ሰው ነው። የሌላው ማህበረሰብ እንደዚሁ በዛኛው ማህበረሰብ ውስጥ ተወልዶ ያደገ ሰው ነው። አሁን እሱን ደግሞ በዚህ ልክ እናያለን። የእግዚአብሔር መልክ እና ምሳሌ አለበት ሰው ሁሉ ብለን ነው እኛ የምናምነው የወንጌል አማኞች። ምንም እንኳን በኃጢአት ምክንያት የእግዚአብሔር መልክና ምሳሌ ሙሉ ለሙሉ ራሱን መግለጥ ችሏል ባንልም ጌታን በማያውቁ ሰዎች ዘንድ ግን አልተደመሰሰም ነው እኛ በ doctrine መልክ የምናምነው። ተደምስሶ ቢሆን ንስሐም ገብተንም መዳን አንችልም። አልተደመሰሰም አለ። እግዚአብሔር ሰው ውስጥ ራሱን አስቀምጧል። ሰው በዚያ ነው ማየት ያለብን ማለት ነው። ሁለተኛው ነገር ማሰብ ያለብን በጣም አሁን አስፈላጊም የሆነ issue ስላነሳሽ ነው። ማንኛውም ማህበረሰብ እሴት አለው። እሴት ውስጥ ደግሞ ምን አለ? እምነት አለ። እምነት ውስጥ ምን አለ? አምልኮ አለ። አምልኮ ብቻ ሳይሆን ባህል አለ። እና የመጣንበት ማህበረሰብ የራሱ እሴት አለው፣ የራሱ አምልኮ አለው፣ የራሱ ባህል አለው። አሁን ጥሩ የሆኑ ጤናማ እሴቶቹን ከእግዚአብሔር ቃል ጋር የማይጋጩ የማይቃረኑትን እንዴት አድርገን ነው እኛ ጤናማ በሆነ መንገድ ማስተናገድ ያለብን? በእግዚአብሔር ቃል ደግሞ ምንድን ነው ይሄ ሊታረሙ ሊቃኑ የሚገቡትን የማህበረሰቡ አስተሳሰቦችን፣ ቅኝቶችን፣ ባህሎችን እንዴት ነው መጽሐፍ ቅዱስ redeem ያደርጋል ነው የሚባለው፣ ይዋጀዋል ነው የሚባለው እንጂ መጽሐፍ ቅዱስ በባህል አይዋጅም። ባህል ውስጥ ገብቶ አይሰጥምም። እግዚአብሔር ማለት ነው። በሌላ መንገድ መጽሐፍ ቅዱስ እግዚአብሔር በባህል ውስጥ ራሱን አያጣም። ባህሉን ይቆጣጠረዋል፣ ለመልካም ነገር እንዲሆን ይጠቀመዋል፣ redeem ያደርገዋል፣ ይዋጀዋል። ስለዚህ ቤተክርስቲያን ባህሉን እየዋጀች ጤናማ ባህል ግን እንዲቀጥል እያደረገች፣ ምክንያቱም ባህል ውስጥ ነው ጌታን የምናመልከው። ክርስቶስ ባህል ውስጥ ነው ያደገው። ደቀ መዛሙርትም ባህል ነበራቸው። ሁሉን eradicate አላደረጉም። እዛ ውስጥ ግን ወንጌል የበላይ እንዲሆን አድርጎታል። እና መሆን የነበረበት አሁን ወደ ጥያቄ ስመለስ መሆን የነበረበት መጽሐፍ ቅዱሳዊ እሴቶች ከማህበረሰብ እሴቶች ጋር ተጣጥሞ ሊሄዱ የሚችሉ ሊኖሩ ይችላሉ። ማጥናት ያስፈልጋል። እሱ ላይ የትኛው ባህል የትኛው እሴት ከእግዚአብሔር ቃል እውነት ጋር ይሄዳል፣ የትኛው ይቃረናል ማጥናት ያስፈልጋል። ግን ለሰው ልጅ ሁሉ ጤናማ የሆነ ሰው ልጅን ሁሉ የሚያከብር እዛ ውስጥ ደግሞ ለሰው መልካም የሆነ እግዚአብሔርን እንተው ለጊዜውን ማለት ነው እና ጥሩ ሰው moralist የሆነ ሰው at least የሚኖረው ህይወት የሚጋብዘውን ሁሉ እንቀበላለን። በሱም ውስጥ ደግሞ ወንጌል እንሰብካለን ብለን ማመን አለብን። ልታረም የሚገባው ይሄ redeem ሊደረግ የሚገባው ወይም corrupted የሆነውን ባህል እንዴት አድርገን ነው በክርስቶስ ወንጌል የምናቃናው የሚለው ነገርም ሌላ መታሰብ ያለበት ነገር ነው። እዚህ ጋ ነው እንግዲህ የተምታታብን። ከይቅርታ ጋር የሚሰሙኝ ሰዎች ተምታቶብናል። የራሱ ሳይሆን የተምታታው እኛ አምታተነዋል ማለት ነው። ለዚህ ብዙ ምክንያቶች አሉት። እዛ ውስጥ ጠልቄ አልገባም። እዚህ መጽሐፍ ውስጥ አስቀምጫለሁ። ግን አንዱ የቤተ ክርስቲያን ተግዳሮት በዚህ ዘመን ላለችው ቤተ ክርስቲያን ኢትዮጵያ ባህልና የባህል አምልኮ ነው ብዬ ምን ማለት እንደሆነ ገልጫለሁ ባጭሩ። ሁለተኛ የፖለቲካ አስተሳሰብ እና የፖለቲከኞች ጣልቃ ገብነት እጅ ማስገባት ብያለሁ። ነካክተሻል። እሱ ነው። ፖለቲካ ምንድን ነው? እኔ ፖለቲከኛ አይደለሁም፣ ፖለቲካ ሳይንስም አልተማርኩም፣ ግን አነባለሁ። ፖለቲካ ውስጥ እውነት ይሄ ዝም ብሎ ፖለቲካ ተብሎ ከተቀመጠ እውነት የሚባል ነገር ለብቻው የለም። ይሄ እኛ የምንለው እግዚአብሔራዊ እውነት እዛ ውስጥ የለም። ፖለቲካ ፖለቲካ ነው፣ ideology ነው አይደለ? የሆነ አንድ እዛ ጊዜ ያለውን መንግስት የሚመራው አስተሳሰብ ይዞ የሚመጣው የአስተዳደር አስተሳሰብ ነው። ጠለቅ ብዬ መሄድም አልችልም አልፈልግምም። የፖለቲካ ideology ዎች የተለያዩ ናቸው። የራሳቸው እንድምታ አላቸው። ቤተ ክርስቲያን የእግዚአብሔር መንግስት ዜጋ ናት፣ ግን ምድር ላይ ትኖራለች። በምትኖረው ማህበረሰብ ውስጥ ተፈላጊ መሆን አለባት፣ ጠቃሚ መሆን አለባት። ጠቃሚና ተፈላጊ የምትሆነው ራሷን ሆና ስትገኝ ብቻ ነው ቤተ ክርስቲያን እንጂ እዚያም ስለገባች እዚህም ስለገባች ጠቃሚ አትሆንም። ይልቁንም አደርባይ ትሆናለች፣ አስመሳይ ትሆናለች። እና እንደው እውነት እንነጋገር ካልን የሚያስተውሉ ከሆነ ፖለቲከኞችም አይቀበሉትም እሱን። ለምሳሌ አሁን የዚህ የደርግ ዘመን የነበረውን አስተሳሰብ የሚቃወሙትን ወጣቶች በጣም ደጋግሞ የሚሉት ምንድን ነው? እነዚህ ልጆች እኮ ለዚህ ለአዲሱ ሶሻሊዝም አስተሳሰብ ራሳቸውን ቢሰጡ እኮ ብዙ ስራ መስራት የሚችል ኃይል ያላቸው ናቸው፣ ቆራጥ ናቸው፣ ራሳቸው የሚሰጡ ናቸው ብሎ በበጎ ነገር ሲስሉ አይተናል እኛ በልጅነታችን። አሁን ግን እንደው እውነቱን እንናገር ከተባለ ፖለቲካ ውስጥም ገብቶ ማለት ተጽዕኖ ሊፈጥር የሚችል ስብዕናና ሕይወት ኖሮ ምሳሌ የሆኑ ምን ያህሉ ናቸው የሚለው ጋር ሲመጣ በጣም ብዙ አጠያያቂ ነው። እየቆየ እየቆየ ስመጣ ፖለቲካ ውስጥ ያሉ ሰዎችም እስከዚሁም ናቸው፣ እነዚህም አቋም የላቸውም፣ እንደሚናገሩት የሚኖሩ አይደሉም እያሉ እየመዘኑ ናቸው። ምክንያቱም እነሱ የሚገኙባቸው ነገሮች ሁሉ ውስጥ በአብዛኛው እኛም እየተገኘን ስለሆነ የትኛው ውስጥ ነው በጣም ጠርቶ የወጣ የፕሮቴስታንት እምነት ተከታይ ወይም evangelical community ገዢ ሆኖ ይዞ የወጣው የሞራል እሴቶች ብለሽ ብትይ ከባድ ነው። ወደ ግለሰቦች ስትመጪ ማለት ነው። በዚህ በ corruption በሙስና ብትይ ብዙ ቦታ ችግሮች እናያለን። እኛ ያደግንበት ማህበረሰብ አካባቢ ወደ ደቡብ አካባቢ አብዛኞቹ የመንግስት ባለስልጣናት በሙሉ የወንጌላውያን አማኞች ተከታዮች ናቸው። ግን አለ የሚባሉ ሁሉም አይነት ችግሮች እዛ አካባቢ ታያለሽ። ቤተክርስቲያን መጥቶ ይሰብካሉ፣ ሽማግሌዎችም የሚሆኑ አሉ እዛ ውስጥ ማለት ነው። ግን እዛ ሲሄዱ ደግሞ ሁሉም እያልኩ አይደለም፣ የሚበዙቱ ፖለቲካ ብቻ አይደለም፣ ፖለቲካውም ቢሆን እውነተኛው የማይቀበላቸው ነገሮች ውስጥ ይሆናሉ። እዛ ማህበረሰብ ውስጥ ገብቶ ደግሞ ከዛ ተቀባይነት ለማግኘትም ባህሉንም ባህላዊ አምልኮም ጭምር ትክክል ነው ብሎ correct አድርጎ ለማምጣት እየሞከሩ ናቸው። እኛ የምናውቀው ያደግንበትን በርካታ ማህበረሰብ ውስጥ ያሉትን የጣዖት አምልኮችን ጣዖት አይደለም የማህበረሰቡ ባህል ነው እያሉ ናቸው። የትኛው መስፈርት እንደሆነ ግን አላውቅም። ስለዚህ እያልኩ ያለሁት ምንድን ነው ይሄ እግዚአብሔር ተኮር እስካልሆንሽ፣ ቃል ተኮር እስካልሆንሽ ድረስ ያው አመቻምቾ ለመሄድ ያው ቦታ በሮች ይከፈታሉና እነዚህ ከፍተኛ የሆነ የቤተ ክርስቲያን ሚዛን ማንነቷን እየተገዳደሩ ናቸው። እንደኔ እንደሆነ ከሆነ ለእኛ ማህበረሰብ ነው ማወራውና ከአደርባይነት ወይም ከማስመሰል በጣም መጠንቀቅ አለብን እና እኛ ክርስቶስን ተከታዮች ካልን ክርስቶስንና የክርስቶስን ሕይወት በመኖር የምንከፍለው ዋጋ ነው ዓለምንም ሊያድን የሚችለው፣ ያልዳነውን ማህበረሰብ አንድ ቀን ሊረዳ የሚችለው። ግን ገብተን ከተደባለቅን ዘማቴዎስ ላይ ክርስቶስ እንዳለው ጨው መሆን ካልቻለን አልጫ እንሆናለን፣ ለእነሱም አንጠቅምም። ብርሃን መሆን ካልቻለን ጨለማ ውስጥ እኛም እንገባለን፣ ለእነሱም አንጠቅምም። ስለዚህ ለራሳችንም እየሆንን አይደለንም፣ ለማህበረሰቡም እየሆንን አይደለንም። እና ጥያቄሽን በደንብ አግኝቼውና መልሼ እንደሆነ አላቅም። ለምን ከየት ወዴት ነው እየሄድን ያለነው የሚለው ነገር በጣም አሳሳቢ እና እንደው በጣም አስደንጋጭ ይመስለኛል። Shift ያደረግንበት መጠን 20 ምናምን ዓመት ነው። 20 ዓመት ውስጥ የሄድንበት ማይሎች በጣም አስቸጋሪ ናቸው። ግን እግረ መንገድን መናገር የምፈልገው ቤተክርስቲያን አንድ አገር ውስጥ ታስፈልጋለች፣ በጣም ታስፈልጋለች። የምታስፈልገው ወንጌል ለመስበክ ብቻ አይደለም፣ ለማህበረሰቡ ሚዛናዊ ህይወት ለመኖር ነው። ፖለቲካ ውስጥ የሚገቡ ሰዎች ያስፈልጉናል። ኢኮኖሚውንም በደንብ አድርጎ በእግዚአብሔር ቃል የሚመሩ ሰዎች ያስፈልጉናል። ማህበራዊ ጉዳዮችም ውስጥ ገብቶ ሚና የሚጫወቱ ሰዎች ያስፈልጉናል። ግን ሁለት ችግር አለ። አንደኛ ህዝቡን ለዚህ እያዘጋጀን አለመሆናችን ትልቁ ችግር ነው። አስበን ማን የት ቦታ ገብቶ ምን አይነት ተጽዕኖ ይፈጥራል ያለውን መጽሐፍ ቅዱሳዊ እሴት ወስዶ እዛ እያባዛ ሊሄድ ይችላል የሚለውን አስበን ምእመኑ ላይ በነፍስ ወከፍ እንደየ አቅማቸው እንደየ potential ኣቸው እየሰራን አይደለንም። ድሮ ድሮ በጣም ስለምንሸሽ ሁሉንም አንድ ላይ አውግዘናል። አሁን ማወገዝ አንችልም። ያስፈልጋል፣ ፖለቲካ ውስጥም ሰዎች ያስፈልጉናል ብለን ስንል ለፖለቲካ እንድምታ አይደለም፣ ለእግዚአብሔር መንግስት ካለው ጠቀሜታና ለአንድ ሀገር ካለው ፋይዳ አንጻር ነው ማየት ያለብን። አንድ ማህበረሰብ ጤናማ ሆኖ መቀጠል ካለበት ወንጌል በጣም ያስፈልገዋል፣ በብዙ መንገድ ማለት ነው። ኢኮኖሚም ውስጥ ከሌላው የጸዳ የኢኮኖሚ ወይም የሀብት ማፍራት አስተሳሰብ የገነቡ ዲስፕሊን ያላቸው ያንን ደግሞ የሚያባዙ ሰዎች ያስፈልጉናል። ግን ከየት ይመጣሉ? ቤተክርስቲያን ውስጥ እነዚህ ሰዎች ማፍራት ያለብን እየሰራን አይደለንም፣ እየሰራን አይደለንም። እና እንደው ጠንከር አድርጎ መናገር ካስፈለገ ውጭ ብቻ ሳይሆን ውስጥም ቤተክርስቲያን ማህበር ውስጥም አሁን እንደዚህ corruption የሚባለው ሙስና የሚባለው ነገር ንጽህና መጥፋት በብዙ መልኩ እየታየ ነው ያለው። እዚህ ካልጠቀምን እዛ ሄደን እንጠቅማለን ብለን ማሰብ አንችልም። እና ከግል ህይወታችን እስከ አገልግሎታችን ቆም ብሎ ማሰብ ያስፈልገናል። ያስፈልጋሉ፣ ግን ማዘጋጀት ያስፈልጋል። አንድ ሁለተኛ አቅምም ያስፈልጋቸዋል። እዛ ሲሄዱ ያንን ጫና ተቋቁሞ ለምሳሌ ኢኮኖሚ ውስጥ ብትገቢ አሁን እንደምንሰማው ከሆነ ማለት ነው በጣም ከባድ እንደሆነ፣ ይሄ መጽሐፍ ቅዱሳዊ እሴት ጠብቀሽ መሄድ ከባድ እንደሆነ፣ ጥሰሽ መሄድ እንደማትችይና ከ system ኡ እንደምትወጪ ነው የሚነግሩን። እንዴት አድርጎ ነው ያንን ተቋቁሞ ግን መቀጠል የሚቻለው የሚለው ነገር እንደው ዝም ብሎ የሚተው ነገር አይደለም። ብዙ ምክክር የሚያስፈልግ ነው። አንድ ቤተ እምነት ብቻ ሳይሆን እንደ ወንጌላውያን አማኞች በዚህ ራሱ ኢኮኖሚው ላይ empowerment ኡ ላይ ምዕመናንን የማብቃቱ ነገር ላይ ሆን ብለን ካልሰራን በስተቀር ወይ እየወጣን እንሄዳለን ወይም ደግሞ ሁሉም ነገር ይዘን ተደባልቀን እንሄዳለን። እሱ ራሱ ራሱን ችሎ ትልቅ የሚያሳስብ ነገር ነው።
መግባት ያስፈልጋል፣ ገብቶ ለውጥ ማምጣት ያስፈልጋል የሚለው አስተሳሰብ መልካም ሆኖ ሳለ ያ ለውጥ ማምጣት የሚችለው ማህበረሰብ ደግሞ ቤተክርስቲያን አዘጋጅታና አብቅታ መላክ መቻሏ ደግሞ ትልቁ ነገር ነው። የእሱም ጉድለት ነው አሁን እያየናቸው ያሉትን ችግሮች ያመጣው ነው ያሉንና እነዚህ ያልበቁና ያልተዘጋጁ ሰዎች በፖለቲካው፣ በኢኮኖሚው፣ ቅድም እንዳልነው ደግሞ በተለያየ ባህሎችን adapt ወደ ማድረግና ወደ ቤተክርስቲያን በማምጣቱ ሂደት ውስጥ ገብተው ሲሳተፉ በዚህ ውስጥ ቤተክርስቲያን ተቀባይነቷን ተሰሚነቷን እያጣች የመጣች ይመስሎታል ወይ? የምንሰብከው ወንጌል የምንናገረው የእግዚአብሔር ቃልስ ምን ያህል ጥያቄ ላይ ወድቋል ብለው ያስባሉ?
ይሄ እንግዲህ ቆም ብሎ የሚያስብ አብዛኛው ሰው የሚስማማበት ይመስለኛል። እንግዲህ ያው የሰው ሚዛን በራሱ ልክ ስለሆነ አላቅም። እኔ እንደማስበው ከሆነ ቤተክርስቲያን ታስፈልጋለች ከምለው ይልቅ ጠቀሜታዋ በጣም እያነሰና እየቀነሰ የመጣ ይመስለኛል። በየትኛውም መስፈርት ውስጥ አስቀምጠሽ አማኞች እዚህ ቦታ ያስፈልጉናል፣ እነሱ ይጠቅማሉ የሚባለው መስፈርት ይዞ ጠንክሮ የሚሄድ ሰው ቁጥር እያነሰ መደባለቁ በጣም ስለበዛና እንደውም ስለከፋ አንዳንድ ቦታ ላይ ጌታን የማያውቁ በሌላ ሃይማኖት ውስጥ ያሉቱ እኛን ጥያቄ ውስጥ አስገብቶናል። ምንም ጥያቄ የለውም። ይሄ ማለት ግን እንደው 100% ሁሉም ሰው በዛ ውስጥ ገብተዋል ማለት አይደለም። ጥቂት ሰዎች የሚንገዳገዱ ጥርሳቸው ነክሶ ዋጋ የሚከፍሉ እንዳሉ እግዚአብሔርም እየረዳቸው ጫናውን ጥሶ የሄዱም አንቺም የምታውቂያቸው ይኖራሉ ብዬ አስባለሁኝ። እኔም የማውቃቸው ጥቂት በጣም ጥቂት አሉ። ተቋቁሞ ማለት ነው። ከእግዚአብሔር የሆነውን በረከት ተቀብሎ የቀረውን ትቶ ንቆ ማለት ነው። አብዛኛው ግን መውጣት እያቃተው ነው ያለው በፖለቲካውም፣ በኢኮኖሚውም፣ በማህበራዊ ነገሮችም ውስጥ ባለው መጠላለፍ ውስጥ ትናንትና በህይወታቸውም ጭምር በጣም ብዙ ምስክርነት የምንሰማቸው በጣም ጠንካራ የጌታ ልጆች የሆኑቱ ዛሬ እጅ ሰጥተዋል፣ እጅ ሰጥተዋል። መልሶ ሌላ ነገርም ለማስተማር ለመስበክ እየሞከሩ ናቸው። ስለዚህ ሁለት ፈተና አለ ማለት ነው። አንደኛው ፈተና የምንሰብከው ወንጌል ጥያቄ ውስጥ መግባቱ ነው። አዝናለሁ። አንዳንዱ ነገር ያው ለምን አሉ ማለትም የማትቻቸው በይፋ በሚዲያ ጭምር የሚነገረን እነሱ እኮ እምነት አይደለም የሚሰብኩት፣ በእምነት ስም የሚነግዱ ነጋዴዎች ናቸው የሚል እኮ ብዙ እንሰማለን። በትልቅ ሚዲያዎች እንሰማለን። ውሸት ነው አትይም፣ ሁሉን ይጨምራል ባትይም ውሸት አይደለም። የመጽሐፍ ቅዱስ ስም እየጠቀሱ፣ የጌታ ስም እየጠቀሱ በጣም ጥሩ ሞራል ያለው ሰው እንኳ የማያደርጋቸው ተራ ነገር የሚያደርጉ በእኛ community ውስጥ በቅሏል። በርካታ የብዙ ሰዎችንም አትኩሮት የወሰዱ ሰዎች ተነስተዋል። ግን ረጅም መንገድ እንደማይሄዱ ትንቢት ባይሆንም መናገር ይችላል። ረጅም መንገድ አይሄዱም። ምክንያቱም እግዚአብሔር ከዛ ጀርባ ስለሌለበት ያ መውጣት ያ ተሰሚነት ማግኘት የጊዜ ጉዳይ ካልሆነ በስተቀር ከእግዚአብሔር ጋር ያላከማቸ ዝናም ይሁን ክብር፣ ሀብት ይጠፋል። እና ምን ማለት ነው? የሚሰብኩት እኮ ወንጌል ብሎ ሁላችንም እዛ ውስጥ አስገብቶናል። ሁላችንም እዛ ውስጥ አስገብቶናል ብቻ አይደለም፣ ጠንካራ ናቸው የሚባሉት አገልጋዮችም እና ሰባኪዎችም መጠነኛ የሆነ ለውጥ እያደረጉ ናቸው። ቅድም እንዳልሽው ያለ በጣም በጣም አታጠንክሩት፣ አታክሩት የምለው እንዳለ ሆኖ ግን ወንጌልንም አላለ መለስ የማድረጉ ነገር እየታየ ነው ያለው። እና ጤናማ ነን በምንለው የአብያተ ክርስቲያናት መድረኮችም በጣም ጥርት ያለ ወንጌል መስማት እየቀነሰ መጥቷል። አንድ ጥቅስ ወስዶ ብዙ ግን ለምድራዊ ነገሮችን በጣም promote የሚያደርግ አካሄድ እየተስተዋለ መጥተዋል። በእነሱ ዘንድ ብቻ ሳይሆን በእኛ ዘንድም ንጹሕ ወንጌል ተይዞ ነው እየተኬደ ያለው የሚለው ነገር ለመነጋገር ጊዜ የሚያስፈልግ ይመስለኛል። ውይይት መድረኮች ፍጠሩ እናንተ። ተቀባይነት የማጣቱ ነገር የምንናገረው እየኖርን ስላይደለን፣ የምንናገረውም ሁሉ ወንጌል የሚደግፈው ስላይደለ ተቀባይነትማ እያጣ መጥቷል። ጌታ የሚያድናቸው ሰዎች ሊኖሩ ይችላሉ። ግን እነሱ ጋር እውነት አለ ብሎ challenged ሆኖ የሚመጣ ሰው ግን ቁጥሩ እየቀነሰ መጥቷል። ከተሞች አካባቢ በተለይ የሰለጠኑ ማህበረሰብ አካባቢ ማለት ነው። ምክንያቱም በሁሉ መስፈርት ሲያዩ የምንናገረውና የምንኖረው አንድ አይደለም። ስለዚህ መልእክታችን ጥያቄ ውስጥ ገብቷል። የእኛም ተቀባይነት ውጭ ያለውም ቁጥራችን ይብዛ እንጂ ፋይዳችን እስከዚሁም ነው የሚል እነሱ ብቻ ሳይሆን አንዳንዶቻችን ያንም ያሳስበናል። ፋይዳችን እንደ ቁጥራችን አይደለም፣ እውነት ለዚች ምድር የምንጠቅም ዜጋ እያፈራን አይደለንም የሚለው ነገር እኛንም እንኳን እነሱ ቀርቶ ማለት ነው። ቆም ብሎ በእነዚህ ጉዳዮች ላይ ማስተዋልና መምከር ያስፈልጋል።
እንግዲህ እርስዎም በመጽሐፎ እንደጠቆሙት ችግሮቹን በዚህ መጠን ካነሳን እንደ አንድ የመፍትሄ ሀሳብ የሚያቀርቡት ተሐድሶ ያስፈልገናል ነው የሚሉት ነው። ተሐድሶ ያስፈልገናል ስንል ብዙዎቻችን ተሐድሶ የሚለውን ቃል እንወደዋለን። አዎ ተሐድሶ ያስፈልጋል፣ ተሐድሶ ያስፈልጋል እንባባላለን። ግን የተሐድሶን ምንነት ደግሞ አብዛኞቻችን የተረዳነውም አይመስልምና እንደው ተሐድሶ ምንድን ነው የሚለውን በጥቂት አሳይተውን ምኑ ነው የሚታደሰው፣ ምን አይነት ተሐድሶስ ነው የሚያስፈልገን የሚለውን ቢነግሩን፣ በዛውም ደግሞ አያይዘው ከእኛስ ምን ይጠበቃል፣ ከቤተ ክርስቲያን ምን ይጠበቃል፣ ከመሪዎች ምን ይጠበቃል፣ ከእያንዳንዱ ምዕመንስ ስለዚህ ተሐድሶ መምጣት የሚጠበቀው ነገር ምንድን ነው የሚለውን ቢያሳዩ።
ትልቅ ሀሳብ እና የመጽሐፉ መጨረሻ ክፍል ላይ ያሉት ትልቅ ሀሳቦች እዚህ ላይ ያተኮሩ ናቸው። 7 ምዕራፎችን ይዟል እሱ ሀሳብ ብቻው። ተሐድሶ የሚለው ቃል በመጽሐፍ ቅዱስ ብቻ እንገድበውና ሰፋ ያሉ ትርጉሞችም ስላሉት ማለት ነው። Restoration ይሉታል፣ renaissance ይሉታል፣ renewal ይሉታል በውጩ ቋንቋ ማለት ነው። እና restoration ነው አሁን እዚህ መጽሐፍ ላይ ነው ማለት የፈለግኩት፣ renewal አይደለም፣ restoration ነው። ታድሶ ስንል ክርስትና የራሱ የሆነ ማንነት መገለጫዎችና እሴቶች ያሉት ነው። እኛ የምንጨምረው የምንቀንሰው ነገር የለም። እኛ እሱ ነው መኖር ያለብን። አሁን እሱን ነው እያጣን ያለ ነው። ተፈጥሯዊ የሆነ ወይም መንፈሳዊ የሆነ የአዲስ ኪዳን ክርስትና እያጣን የሚመስል ነገር ክርስትና እያልን ያለ ነው እና ወደ እሱ እንመለስ ነው። ወደ መጽሐፍ ቅዱሳዊ ክርስትና ቃሉ እንደሚናገረው እንመለስ ነው። ምዕራፍ 1 ላይ እሱ ነው ያነሳሁት። በነገራችን ከታድሶ በፊት ቤተ ክርስቲያን ማናት የሚለው መገለጫዎቿ ምንድናቸው? እሴቶቿ ምንድናቸው? ተልኳ ምንድን ነው? አገልግሎቷ፣ እነዚህን ነው የሚዘረዝረውና እነሱን ነው በንጽጽር ተቀምጧል። እነዚህ ስታይ አሁን እኛ የት ነው ያለነው የሚሉ ነገሮች ባጭሩ ባጭሩ ተቀምጧል።
እንግዲህ ወደ ቃሉ እንመለስ፣ ቃሉ የሚለውንም ሕይወት ወደ መኖር እንመለስ ነው። በአጭር ቃል ለሁሉ ሰው ግልጽ እንዲሆን፣ ዝርዝር ነገሮች ግን አሉት። ከዛ ቀጥሎ ምንድን ነው የሚታደሰው ነው። አሁን ቅድም እንዳልሽው አንድ 7-8 ዓመት አይሆንም ስለ ታድሶ መነጋገር ከጀመር። መጽሐፍቶች ተጽፈዋል፣ መልእክቶች ይለቀቃሉ፣ ኮንፈረንሶች ላይ ይሰበካሉ። መታደስ መታደስ፣ እርግጥ ትንሽ confusion አለ፣ ግራ የተምታቱ ነገሮች አሉ። Revival እና restoration ን ትንሽ አደባልቀነዋል እና እኔ የማወራው revival አይደለም። እሱም ቢሆን አለ ብሎ የሚከራከሩ አሉ፣ የለም ብሎ የሚከራከሩ አሉ። እዛ ውስጥ አልገባም። እኔ restoration ሳይሆን ማነው revival ሳይሆን restoration ነው። ወደ እግዚአብሔር ቃል እውነት እንመለስ ነው እና እንታደስ ነው። እና ጥያቄው ምን ይታደስ ነው። ቀጥሎ መጣው አንድ ሰባት ነጥቦች ተቀምጠዋል መጽሐፉ ላይ። እንዳው በዋናነት እንደው አንድ ሶስቱን ለማንሳት ማለት አስፈላጊ ከሆነ የመጀመሪያው የእግዚአብሔር ቃል በላይነት፣ የበላይነት፣ ይሄ authority of the word of God, scripture ይታደሱ ነው። የመጀመሪያው እሱ። በነገራችን ላይ መጽሐፍ ቅዱስ የተጻፈው ማንም ሰው አንብቦ እንዲኖር እንጂ ምሁራን እንዲያስተምሩት ብቻ አይደለም። እንደ ዛሬ ኮሌጆች ተከፍቶ፣ እርግጥ ነው የክርስቶስ ደቀ መዛሙርት ትምህርት ቤት ነበራቸው ብለን እንውሰድ። ብሉይ ኪዳንም ነበሩ፣ የነቢያት ትምህርት ቤቶች ነበሩ። እነዚህ በሌሉበት ጊዜ ግን ገበሬዎች አንብቦት እንዲኖሩ፣ አሳ አጥማጆች አንብቦት እንዲኖሩ፣ ነጋዴ አንብቦ እንዲኖር የተጻፈ መጽሐፍ ነው እና ስነ መለኮት ምሁራን አንብቦ የሚያስተምሩት መጽሐፍ አይደለም ብቻ አይደለም። ማንም ሰው አንብቦ ከእግዚአብሔር ቃል ከእግዚአብሔር መንፈስ መልእክት ማግኘት ይችላል። ምክንያቱም ቃሉ ይናገራል። ቃሉ ስልጣን አለው። ጥቅሶች ስላሉ እዛ ውስጥ አልገባም፣ ስብከት እንዳይሆን። ስልጣን አለው፣ የሚሰራ ነው እና ሁሉም ምዕመን ወደ ቃሉ ይመለስ ነው። እሁድ ጠብቆ የ30 ደቂቃ ስብከት ለመስማት አይምጣ። ሰው በቤቱ እግዚአብሔር ቃል ያጥና፣ ቤተሰቡ ወደ እግዚአብሔር ቃል ይመለስ። መጽሐፍ ቅዱስ ቤት ይጠና፣ ይነበብ፣ ልጆችና ወላጆች ይነጋገሩ። እንዴት አድርገን ነው 30 ደቂቃ Sunday school ላይ ልጆችን Sunday school አስተማርን ብለን የክርስቶስ ተከታይ የምናደርገው? ቤት እኛ እየኖሩ የማያዩ፣ ከኛ ጋር ቃሉን አብሮ የማያጠኑ፣ ስንጸልይ አብሮ የማይጸልዩ፣ እኛም የማንጸልይ ሆነን እንዴት ነው ይሄ ሊሆን አይችልም። የመጀመሪያው የእግዚአብሔር ቃል በሰው ሕይወት ውስጥ ባለስልጣን መሆኑ፣ ቤተ ክርስቲያን ብለን ስንል እንግዲህ ህዝቡ ማለታችን ነው። እዚህ ገልጫለሁ። ቤተ ክርስቲያን ስንል እኔ system ኡን አይደለም፣ ቤተ እምነቶች የሚለው organization አይደለም፣ አካሉን ነው እዚህ መጽሐፍ ላይ። That's why የኢትዮጵያ የወንጌል አማኞች ብዬ ያልኩት ህዝቡን ነው። ህዝቡ ወደ እግዚአብሔር ቃል ይመለስ፣ እኛ እንርዳው፣ ከፊት ያለ እንርዳው፣ በማስተማርም በማሳሰብም በመኖርም እንርዳው። ህዝቡ ግን ቃሉን አንባቢ ይሁን ነው የመጀመሪያው ነው። እሱ ይታደስ። ሁለተኛው መታደስ ያለበት ምንድን ነው? እንደው ዋና አድርገን ከወሰድን የክርስቶስ ማዕከላዊነት ወደ ቤተ ክርስቲያን ይመለስ። ቅድም እንዳልኩሽ ተምታቶብናል ካልኩት አንዱ ሰውን ነው እየተከተልን ያልነው ጌታን ነው የሚለው ነገር አልገባውም ብዙ ሰው፣ በተለይ ወጣቶቻችን አልገባቸውም። ዝነኞችን የመከተል አዝማሚያ እንደ ማንኛውም ዝነኛ እየተወሰደ ነው ያለው። ዝና ያልፋል፣ አስተሳሰቡም ያልፋል። እና ቤተ ክርስቲያን የተመሰረተችው በክርስቶስ ማዕከላዊነቱ ነው። It's all about Christ አይደለ እንዴ? እኔ የዛ የአካሉ ራስ ነኝ ያለው ጌታን ከቤተ ክርስቲያን ላይ አንስተን ወደ ጎን አድርገን የተለያዩ ነገሮችን ቤተ ክርስቲያንን የሚመስል አድርገን መተካታችን ትልቅ ችግር ውስጥ አስገብቶናል። ደቀ መዛሙርት አድርጓቸው ነው ያለው። እና አሁን ህዝቡ የማን ተከታይ ነው ከተባለ በጣም አስቸጋሪ ነው። እና የክርስቶስ ማዕከላዊነት በተለይ እኔ ደጋግሜ የምለው ምንድን ነው፣ እኛ መሪዎችና አገልጋዮች ጋር ነው ይሄ የተዛባው። የምንሰብከው ክርስቶስንና ወንጌሉን ብቻ ስላይደለ ማለት ነው። ስለዚህ ክርስቶስ ይታይ ይሳል፣ እንደ ገላትያው ሰዎች ተስሎ ነበረ በመስቀል እንደነበረ፣ ዛሬ ግን አዚም ያደረገባችሁ እንደሚለው እሱ ግራ ገብቶታል። አንዳንድ ቃል ሊከብድ ይችላል እና almost ወደዚህ ባህላዊ አምልኮ ውስጥ እየገባን ነው። ዝነኞች ጋር ሄደን ምሪት መጠየቅ፣ እስከ ትንቢት አምጣ፣ እስከ መገለጥ አምጣ፣ እግዚአብሔር ስለ ምን ይልሃል ወደ ማለት ደርሰናል። ጌታ ከኛ ጋር ከሆነ፣ በውስጣችን ከሆነ፣ መንፈሱ በእኛ ውስጥ ከሆነ ሰው አይመራንም አይደለም፣ ግን ዋናው መሪያችን እሱ አይደለም ወይ? ስለዚህ ክርስቶስ ወደ ዋናው ማዕከሉ ይመለስ፣ ሌሎች አጃቢዎቹ እሱን ለመግለጥ ብቻ ይሁኑ ነው። ሁለተኛ መታደስ ያለበት እንደው አንድ ጭምር ካልሽኝ ሰባት ናቸው፣ ሰባቱ መዘርዘር አልችልም እና አንድ መጨመር ካለብን እኔ በልጅነት እንዳየሁት በጣም የጠቀመና የረዳን የጸሎት ህይወት ነው። እንጸልይ ነበር። ረጃጅም ሰዓታቶችን ወስደን እንበረከካለን፣ እንጾማለንም። ሳምንት ጾሞ መጸለይ ጾምን ማለት ከፍ ማድረግ ሳይሆን ለእግዚአብሔር ቃል ለመንፈስ ቅዱስ ህይወትን ለማስገዛት በጣም ጠቃሚ ከሆኑ ነገሮች መካከል አንዱ ጸሎት ነው። ጸሎት ነው። ጸሎት ከእግዚአብሔር ጋር መነጋገር ነው። እዚህ መጽሐፍ ላይ በሰፊው ተጠቅሷል ስለ ጸሎት። ወደ ጸሎት ህይወት እንመለስ፣ የጸሎት ህይወታችን ይታደስ፣ ከእግዚአብሔር ጋር እንገናኝ፣ በጸሎት እንስማው፣ ይምራን እሱ የሚል ነው። አንድ ልጨምር፣ አራተኛ እና እሱ አጠቃልላለሁ። ሌላው መታደስ ያለበት የተልእኮ መታደስ አለበት። ቤተክርስቲያን የሰጣት ተልእኮ አለ እና እሱም ነው ችግር ውስጥ የከተተን። ተልእኮ ምንድን ነው? ወንጌል እየሰበኩ የዳኑትን እያስተማሩ የክርስቶስ ተከታይ ማድረጉ፣ ደቀ መዛሙርት ህዝቡን የማድረግ ጉዳይ ዋና ጉዳይ ይሆናል። መዋቅሮች፣ የቤተ ክርስቲያን መዋቅሮች በአጠቃላይ ከትልልቆቹ እስከ አጥቢያው ድረስ ያለው ህዝቡን የክርስቶስ ተከታይ ማድረጉ ጉዳይ ላይ ወደ ተልእኮ ይመለስን። ተልእኮ አልባ አትሁን ቤተ ክርስቲያን። ምእመኑ ተልእኮ አልባ አይሁን። ሁሉም ነገር ተልእኮ አይሁን ለምእመኑ፣ ዋና ተልእኮ ይኑረው። ያ ገዢ ሆኖ ግን በሱ ስር የሚመጡ ተልእኮች ሊኖሩ ይችላሉ። እንግዲህ እነዚህ ናቸው ምን ይታደሱ የሚለውን እየዘረዘረ የሚሄደው ሰፋፊ ምዕራፎች ናቸው። አንዳንድ አንዳንድ ምዕራፎች ናቸው ሰባቱ። መጨረሻ ላይ እንዴት ይታደስ ነው? ማን ኃላፊነት ይውሰድ ነው? እንዴት ይታደስ የሚለው በአንድ ቃል ለማስቀመጥ ወደ ቃሉ በመመለስና እርምጃ በመውሰድ ነው። አሁን ትልቁ ቅድም ያልሽው ጋር ልመለስና ስለመታደስ እናወራለን፣ ግን ለመታደስ አልወሰንም፣ ለመታደስም ዋጋ ለመክፈል አልተዘጋጀንም። እንደውስ መታደስ ሲባል all of the sudden እንዲህ የሚገለባበት ነገር አለ። It's process ነው፣ ሂደት የሚፈልግ፣ ሰፊ ሂደት የሚፈልግ ነው። በራስ ላይ መንፈሳዊ ስልጣን የመውሰድ ነው፣ ራስን የመግዛት ነው፣ ራስን የማዋረድ ነው እና ወደ እግዚአብሔር ቃል ተመልሰን የቃሉ ታዛዥ ሆነን ቃሉን እየኖርን ህይወት እንጀምር። እንዴት ይታደስ? ወደ እግዚአብሔር ቃል በመመለስ፣ ወደ ጸሎት በመመለስ፣ እርምጃ በተለይ በመውሰድ ከግለሰብ እስከ ማህበረሰብ ድረስ የሚል ነው። ማን ነው ለዚህ ኃላፊነት መውሰድ ያለበት የሚለው ጋር ስንመጣ እያንዳንዱ አማኝ ነው። እኔ ስለ ታድሶ ስለሰበኩ፣ ይሄ መጽሐፍ ስለጻፍኩ ቤተክርስቲያን ታደሳለች ብዬ አላስብም። ይሄን ለማሳየት ነው፣ እንደ guideline ነው የምንወስደው እና ምዕመናን ለዚህ ከነቅድሙ ለምናወራው ነገር ተገዢ ሆኖ ከግል ህይወታቸው ይጀምሩት ነው። እኔ ወደኋላ ያነበብኩት እና እየሰራሁት እና እየሰራለሁት መሪነት ነው። ስለ መሪነት የሚናገር አንድ ሀሳብ እሱን ተናግሬ ላጠቃ በእኔ በኩል መሪነት ለውጥ ነው ይላል። ስለ ለውጥ ያወራል መሪነት እና ስለ ለውጥ ሲያወራ ደግሞ ለውጥ በባህሩ ከባድ ነው። ምክንያቱም ለውጥ ያስፈለገው ነገር ምንድን ነው ብለሽ ነው የምትነሲው። ለምንድን ነው ያስፈለገው? ምንድን ነው የሚለወጠው? ቅድም እንዳልነው ማለት ነው። እና የሚለወጠው ነገር ግን በሚለወጡ ሰዎች ውስጥ already ምን ሆነዋል ማለት ነው፣ inculcated ሆኖ የነሱ አካል ሆኖ እዛ ውስጥ ገብተዋል። ተለወጥ ሲባል እጠፋለሁ ነው ሰው የሚለው። እውነትም ነው። አንዳንዱ ለውጥ ራስሽን በደንብ check አድርገሽ ከዚያ ከነበርሽበት ለመውጣት ስትፈልግ ብቻ የምታደርገው ነገር ነው እና ለውጥ የሚፈሩ ሰዎች፣ ለውጥ የሚሰጉ ሰዎች ለውጥን ይከላከላሉ ወይም ደግሞ ይገፋሉ። ለምንድን ነው የሚገፉት ከተባለ የሚጠፉ ስለሚመስላቸው ነው። ለውጥ ያጠፋቸዋል ብሎ ስለሚያስቡ ነው። ሁሉም ለውጥ አያጠፋም፣ የሚያጠፋ ሊኖር ይችላል እና ታድሶም በተወሰነ ደረጃ በጣም በጣም ሳናውቀው ወደኛ ገብቶ የክርስትና ሕይወታችን እያቀጨጭ ያሉ ነገሮችን በእውቀት እና በእምነት እርምጃ መውሰድን ይፈልጋል። ትልቁ ችግር ያለው እርምጃው ላይ ነው እና ማን ይውሰድ ከተባለ ባለቤቱ እኔ፣ አንቺ፣ ልጆቻችን፣ አገልጋዮቹ። እንዴት እንውሰድ ከተባለ ደግሞ ለእግዚአብሔር ቃል የበላይነት በመገዛት ነው። ስለዚህ ማን ነው ባለቤት የዚህ ታድሶ መሆን ያለበት? እያንዳንዱ ምዕመን፣ እያንዳንዱ አገልጋይ። በእኔ እምነት መታደስ የማያስፈልገው አማኝ አለ ብዬ በኢትዮጵያ ውስጥ በዚህ ሰዓት ለማመን ይቸግረኛል። መታደስ አያስፈልገውም እሱ ብዬ የሚለው መሪ አለ ብዬ ለማመን ያስቸግረኛል። ከማየው ነገር ብቻ ሳይሆን ከእግዚአብሔር ቃል እውነት። ምክንያቱም ጳውሎስ የተናገረው አንድ ጥቅስ አለ፣ እሱ ብዬ ላጠቃልል እና ፊልጵስዩስ ላይ ስናገር ምን አለ? ስለ ክርስቶስ ሁሉን ተውኩኝ፣ ስለ እሱ ሁሉንም አጣሁኝም ተጎዳሁኝ፣ እሱና የትንሣኤውን ኃይል እንዲመስል እመኛለሁኝ አለና ወንድሞች ሆይ አለ፣ እኔ እስካሁን ሁሉ ነገር የያዝኩ አይደለሁም አለ። ከኋላ የመጣሁበት ትልቅ የምቆጥረው ነገር አለ፣ ግን እሱን አሁን አልቆጥረውም አለ። ግን ከፊት ደግሞ ምን አለ? ሌላ መያዝ ያለብኝ አለ። የጠራኝንና የተጠራሁበትን ነገር ለመያዝ ምልክቶችን ይፈጥናሉ፣ እጆችን ይዘረጋለሁ አለ። ሌላም ቦታም ብሏል። ጥቅሶች እንዳላበዛብሽ ነው ስጋት እንጂ ለብዙዎች ከሰበኩኝ በኋላ እኔ ራሴ የተጣልኩ እንዳልሆን ስጋዬን እየጎሰምኩኝ ያስገዛለሁ ብሏል። እኔና እኔን መሰል አገልጋዮች እሱ ነው የሚጎለን። አሁን ተመቻችቶ ባለ ሁኔታ ውስጥ ማለት ነው። ቅድም ያወራነው ነገር ሁሉ የለም። ቤት አለን፣ ገንዘብ አለን፣ መኪና አለን፣ ሁሉ ነገር አለን። እና ይሄ ህይወት ያስመኛል። ወደኋላ ተመልሶ ራስ ላይ መሰልጠን፣ ራስን ለዚህ ለሚመጣው መንግስት ማዘጋጀት የምለው ነገር ለብዙዎቻችን ፈተና ነው። ግን ፈተናው ማለፍ አለብን በእግዚአብሔር ጸጋ ብዬ እላለሁ።
በጣም እናመሰግናለን ፓስተር። በእውነት እጅግ በጣም ጠቃሚ ሀሳቦችን ነው ያካፈሉን። ዛሬ ሰምቶ ይህንን ተቀብሎ ተግባራዊ ማድረግ ለሚፈልግ አማኝ ሁሉ ትልቅ ኃላፊነትንም የሰጡን ትልቅ ሀሳብንም ነው ያካፈሉን። እንግዲህ እኔ ጥያቄዎቼን ጨርሻለሁኝ። ሰዎች መጽሐፉን ማግኘት የሚችሉበትን ቦታ ተናግረው ማመስገን የሚፈልጉትን ካለ እድል ልስጦት። እኔ በበኩሌ በጣም አመሰግናለሁኝ። እግዚአብሔር ያክብርልኝ።
እኔ አንቺን በማመስገን ልጀምር፣ ይህን እድል ስለሰጠሽኝ እና በዚህ መጽሐፍም ዙሪያ ላይ እንድነጋገር ሁኔታዎችን ስላመቻቸሽ እግዚአብሔር ይባርክሽ፣ ዘመንሽን እግዚአብሔር ይባርከው እና በርቺ ነው የምለው። መጽሐፉ ትንሽ ኮፒ ነው የታተመው። አንድ 3000 ገደማ ነው የታተመው። የራሱ challenge ኦች ስለነበሩ እንደሱ የሆነው። ከታተምም በኋላ በዚህ ትንሿም ኮፒ ብትሆን እንደተጠበቀው ፍጥነት አልሄደችም። ብዙ የተለያዩ ምክንያቶች አሉ። ግን ደግሞ ቀስ እያለ ወደ አገልጋዮች ወደ መሪዎች እየደረሰ ነው ያለውና በዛ ይቀጥላል ብዬ ተስፋ አደርጋለሁኝ። የሚሄድባቸው ቦታዎች ላይ፣ ስልጠናዎችን በሚሰጡበት ቦታዎች ላይ መጽሐፉን ሰዎች እንዲያገኙ አደርጋለሁኝ። ከዛ ባሻገር እንግዲህ እንደዚህ አይነት ሚዲያዎችም ያግዛሉ። አሁን ያለችዋ ውስን የተወሰነው አዋሳ ነው ያለው። አዋሳ የሚገኘው በአዋሳ ሙሉ ወንጌል ቤተክርስቲያን ውስጥ ነው። በተለምዶ 04 ነው የሚባለው እና እዛ መጽሐፍ መሸጫ መደብር አለ። እዛ ያገኛሉ። እዛ ዲያቆናትም ጋር store ያገኛሉ። አዲስ አበባ ላይ የተወሰነ ኮፒ እዚህ አያት ሙሉ ወንጌል ተቀምጧል። ሲያልቅ ሲያልቅ እየወሰዱ እዛ አካባቢ ላለው ማህበረሰብ እያካፈሉ ናቸው። የኔ ቢሮ እንግዲህ እሱ ላይ ሌላ ጊዜ ደግሞ እናወራለን እና ቅድም ያልኩሽ የዚህ የመሪዎች ማሰልጠኛ ተቋም ቢሮ አለው መገናኛ የታላቁ ተልእኮ ግቢ ውስጥ እና እዛም መጽሐፉን ያገኙታል ማለት ነው። እዛ ግቢ ሄደው ከጠየቁ እርግጥ አሁን ይሄ ኮሪደር ልማቶች መጥቶ እንትን ስላሉ መሸጫው ለጊዜው ወደ ውስጥ ያስገብቶታል፣ ግን መጽሐፉ ይገኛል ያስባለሁኝ። የኔ ስልኮችን መጽሐፉ ላይ አሉ። ካስፈለገም እዚህ ላይ መድገም እችላለሁ። ምናልባት ከትንሽ ጊዜ በኋላ መጽሐፍት መሸጫዎችም አዲስ አበባ አካባቢ በተለይ የተወሰኑ ቦታ ለማሰራጨት ወይም እነሱ ጋር ለማድረስ እያሰብኩ ነው። እስካሁን ያለው ትንሽም ስለሆነ የሚሄድበት ቦታም እንዳይጠፋ በሚል ሊሆን ይችላል እና እንደሱ አስባለሁ። ሁኔታው ከተመቻቸ soft copy ውንም ወደፊት ለመጫን እና ሰዎች በቀላሉ በትንሽም ሳንቲም ቢሆን እንዲያገኙ ለማድረግም እንግዲህ እናንተ ካገዛችሁን ወደዛ move ልናደርግ እንችላለን እና እስከዚህ ሆኖ ስልክ ለሚፈልጉ text ለማድረግ ነው፣ ሁሉ ስልክ አነሳለሁ ለማለት ሳይሆን 0940 active የሆነው ወይም የሚጠቀምበት 0940 24 01 69 ነው። መጽሐፉም ላይ ያለ እሱ ነው እና በዛ ደውሎ የሚፈልጉበትን አካባቢ ልጠቁም ይችላለሁ ማለት ነው። እና አመሰግናለሁ። እግዚአብሔር ባርክሽ። እና እኔ እንደው አድማጮችንም የማበረታታው ምንድን ነው፣ እግዚአብሔር ተስፋ ሰጥቶናል። እዚች ምድር ላይ እግዚአብሔር ስራ እንዳለው ደጋግሞ ተናግሯል። እና ተስፋ አለንና ወደዛ ተስፋ ከዙሪያችን ካለው ከነቅድሞ ካወራኋቸው ከበርካታ ተግዳሮቶች ይልቅ እግዚአብሔር ከዚህ ሁሉ በላይ ነው እና ብቸኛ ደግሞ የእሱ ተቋም ቤተክርስቲያን ናት እና ቤተክርስቲያን በእሷ ልክ እናስብ፣ በቤተክርስቲያን ውስጥ እንኑር፣ በቤተክርስቲያን ዲስፕሊን ውስጥ እንሄድ ከነድካሟ የሚል መልእክትን አስተላልፌ በምስጋና ጨርሳለሁ። አመሰግናለሁ።
በጣም እናመሰግናለን እኛ። የተወዳችሁ ተመልካቾቻችን፣ በሁለት ተከታታይ ክፍሎች እንግዲህ ከፓስተር ተስፋዬ ቃሚሶ ጋር የነበረኝ ቆይታ ይህንን ይመስል ነበረ። ብዙ እንደተጠቀማችሁ ሙሉ እምነቴ ነው። በሚቀጥለው ሳምንት በሌላ እንግዳ ጠብቃችኋለሁ። ትዕግስት እጅጉ ነበርኩኝ። መልካም ሳምንት።